ሁለተኛ ደጅሽን አልረግጥም። ሁለተኛ።
እጅግ የተገፋ ደካማ ሰው አለ፣ መቅደስሽ የቆመ አማልጅኝ እያለ ይቁም ይሄ ልጅሽ ሐዘን
ዶክመንቱን እንደያዘ ከማርያም ቤተክርስቲያን አይጠፋም። ሁሌ ጠዋት ጠዋት እየሄደ ቆይ እሺ መቼ ነው ስራ የምትሰጪኝ? መቼ ነው እኔስ እንደ ሰው የሚያልፍልኝ? ተምሬ ተምሬ ተይ ግን መብርሃን ተይ የሁል ጊዜ ጸሎቱ ነው። አብሮት የተመረቁ ሁሉ እንጀራ ወጥቶላቸው ደሞዝ ሲከፈላቸው፣ እሱ ግን ለፈተና እንኳን ደውሎ የሚጠራው ቢያጣ ዶክመንቱን ታቅፎ በየቢሮ መዞሩን ትቶ ድንግልን ይማጸናት ከገባ ቆይቷል። እሷም ዝም አለችው መሰል ዛሬም ዶክመንቱን እንደያዘ በንዴት ጥድፍ ጥድፍ እያለ ወደ ቅጽረ ቤተ ክርስቲያኗ ገብቶ ሁለተኛ ደጅሽን አልረግጥም፣ ሁለተኛ ሁለተኛ ደጅሽን አልረግጥም ብሎ ብቻ እየተቻኮለ ግቢውን ለቆ ወጣ። የእሷ ነገር ባያስችለውም ማርያም ደጅ መሄድ አቁሞ እቤቱ ተኝቶ ያረጁ የአባቱን መጽሐፍት እያነበበ ሲውል ዛሬ አንደኛ ቀኑ ነው። ከድሮ ጀምሮ እቤቱ ግድግዳ ላይ በክብር አስቀምጧ ሲተኛ ሲነሳ የሚሳለማት ማርያምን አይኑ ቢሸሻትም እሷ ግን ትክ ብላ እያየች የምትታዘበው ስለመሰለው ጨንቆታል። አስሬ እየዘጋ እየከፈተ ያንገላታት መጽሐፉን ማንበብ ሰልችቶት ልክ እንደወረወራት ግን የድሮዋ ስልኩ ከትራሱ ስር ታንጫረር ጀመረች። ከተደወለለት ስለቆየ ስልኩ መጥራቷን ባለማመን እያየ ሃሎ አለ በጠረጠረ ድምፅ። ስልኩን ማታ ለሽንት ቤት ባትሪ ብቻ ነው የሚጠቀማት። ጤና ይስጥልኝ፣ ከፈጣን የመኪና አስመጪ ነው የምደውለው። ስራ እኛ ጋር ስላለ አሁን ልደታ ቤተክርስቲያን መጥተህ። በስልኩ ውስጥ የሚወጣው ድምፅ ጆሮ ውስጥ ሲንቆረቆር ብንን እንደማለት ብሎ ልደታ ቤተክርስቲያን ግራ ገባው። በዘሩም ቄስ የለ። እናቱ ነጠላ ቋጭ፣ አባቱ ሰዓት ጠጋኝ እንደነበሩ ነበር የሚያውቀው። ታዲያ ልደታ ቤተክርስቲያን? ነፍሱ በጥያቄ ተወጥራ እየሮጠ ከቤት ወጥቶ ልደታ እንደደረሰ የቀጠረው ሰው አጸዱ ስር ቁጭ ብሎ ምልክት ሰጥቶት ኖሮ እየተፍለቀለቀ ሰላምታ ሰጥቶት እንደተቀመጠ ወፍራሙ ሰውዬ ጎርነን ባለ ድምፅ ያወራው ጀመር። እንዴት አረፈድክ ወንድሜ? እርግጥ ከዚህ በፊት እኛ ድርጅት ማመልከቻ አስገብተህ ተፈትነህም አታውቅም። እኔም የማውቅህ እዚህ document ይዘህ ስትመላለስ ነው። ምናልባት ስራ ቸግሮህ እንደሆነ ላናግር ዛሬ ነገ ስል ትላንት ተናደህ እሳት ለብሰህ መጥተህ ወረቀትን ወርውረህ ስትሄድ አየሁና የጣልከውን ወረቀት ሳነሳው የትምህርት ማስረጃ ሆኖ አገኘሁት። ጎበዝ ተማሪ ነህ። ስለዚህ እኛ ደግሞ ከኛው ጋር እንድትሰራ መረጥንህ። ወንድሜ ለሁሉም እግዚአብሔር ቀን አለው። አንተ ረፈደ ብለህ ስትጨነቅ የእድሜ ባለቤት እሱ ከጊዜው ሳይዘገይ የልብህን መሻት ይሞላል። ማርያም ብሎ ለምኖ ያፈረ እሷን ተማጽኖ እጁ ባዶ የቀረ ማንም የለም። ጓዳህን፣ ጎዶሎህን፣ መሻትህን እሷ ታውቀዋለች። አንተ በራስህ ያመጣኸው ሳቅ ቢውል እንጂ አያድርም። ከእግዚአብሔር የመጣ ደግሞ ቢዘገይ እንጂ አይቀርም። በረከቱም የእድሜ ልክ ነው። አንተ ፍቃድህ ከሆነ ከዚህ በኋላ የኛ ሰራተኛ ሆነሃል። እንኳን ደስ አለህ።
ደጅሽ ላይ ቆሜ ስለምንሽ